ሰው ሆነው በሰውነታቸው እንደሚሳሳቱ የዘነጉ ሰዎች ስህተት ባዩ ቁጥር አብዝተው ይደነቃሉ። መንገድ የሳተ ሰው ሲገጥማቸው ለፍርጃ ይጣደፋሉ። እነርሱ ስላልሞከሩ አልተሳሳቱምና የሞከሩትም እንደነሱ ከስህተት የነጹ እንዲሆኑ ይፈልጋሉ። የእኔ ሥራ እንከን የለውም፣ አንዳች የሚነሳለት ነገር የለውም፣ እኔም እንዲሁ ፍጹም ነኝ ብለህ የምታስብ ከሆነ ገና ያልሞከርክ፣ ምንም ያህል ርቀት ወደፊት ያልተጓዝክ፣ እዛው በነበርክበት የምትመላለስ፣ ስህተትና ውድቀት ሳይገጥሙ በፍርሃትህ ብቻ ቆመህ የቀረህ ምስኪን ሰው እንደሆንክ እወቅ። ለተቀማጭ ሰማይ ቅርብ ነው እንደሚባለው ተቀምጦ ለሚያይ ሁሉም ነገር ቀላልና በአንድ ጀንበር የሚመጣ ይመስለዋል። ሳይሞክሩ የሚሞክሩትን ማጣጣል ቀሎ እንደመገኘት ይቆጠራል። ብርቱዎች ማንም ላይ ከመፍረዳቸው በፊት አቅማቸውን ይፈትሻሉ። ለማንም ስም ከማውጣት በላይ ራሳቸውን ማስተማርና ማረም ላይ ያተኩራሉ። አዎ ጀግናዬ፣ ቀላል አትሁን። ስላየኸው ነገር ሁሉ አስተያየት አትስጥ። አንተ ፍጹም የሆንክ ይመስል እንከን ብቻ ፈላጊ አትሁን። የሚሞክረውን አበረታታ፣ የሚጥረውን እንደ አቅምህ ደግፍ። ላይታች ለሚለው አለኝታ ሁነው። ቢያንስ እንደ አቅሙ እየተንቀሳቀሰ ነውና ቀና ባለ ቁጥር አንገቱን አታስደፋው። ለውጥም ሆነ እድገት ያለው በስህተት ውስጥ ነው። ምንም እንኳን ከሰዎች ስህተት ቢማርም ማንም ሳይሳሳት ዛሬ ከደረሰበት ከፍታ ሊደርስ አልቻለም። ከባድ ሰው ብዙ ከባባድ የሕይወት ፈተናን ያለፈ፣ በየጊዜው የሚፈራረቅበትን ችግር ተቋቁሞ ያለፈ፣ ሁሌም እየሞከረ የሚማር ብርቱ ሰው ነው። ቀላል ሰው ግን የዚህ ተቃራኒ ነው። ከእጁ በላይ ምላሱ ይረዝማል። ቁጭ ብሎ የባጤ ቆጡን ማውራት ላይ አንደኛ ነው። ስራ ጠላቱ፣ ስህተትም ወዳጁ ነው። የሞከረውን ተስፋ ማስቆረጥ፣ የሚጥረውን ማሰናከል፣ የሚደክመውን ውጤት አልባ ማድረግ ዋነኛ ስራው ነው። ከበሮ ሲያዩት ያምር ሲይዙት ያደናግር እንደተባለው የሚያየው ሁሉ እንደ ራሱ ቀላል ስለሚመስለው ባይሞክረውም ይመኘዋል። አዎ፣ ቀላል ላለመባል ወይም ቀሎ ላለመገኘት ሳይሆን እምቅ አቅምህን ለማውጣት እውቀትህንም ለመተግበር ተንቀሳቀስ። የባሰ ችግር ካልመጣ በስተቀር ቁጭ ብሎ የበይ ተመልካች መሆን ለሰው ልጅ ውርደት ነው። ራስህን በተቀበልክበትና ለራስህ ከምትሰጠው ቦታ አንጻር የሚገባ ሕይወትና የምትኖረው ሕይወት እጅጉን የተራራቀ ይሆናል። የሚያምርህን ነገር ሁሉ ማድረግ የምትችለው በቅድሚያ ለመሞከር ስትደፍርና ስህተትህን መቀበል ስትችል ብቻ እንደሆነ አስታውስ። ዓለም ላይ በቀላሉ የሚመጣ ነገር የለም። በተለይ በአንዳንዱ ተግባር ዙሪያ የፍጹምነት እሳቤ ላላቸው ሰዎች ብዙ ነገር ከባድና ውስብስብ ነው። ስህተትህ እንደሚያስተምርህ የትኛውም የዓለም ሊቅ አያስተምርህም። ከሙከራህ የምታገኘውን ልምድ ከየትኛውም መስሪያ ቤት በአጭር ጊዜ አታገኘውም። በድፍረት ሞክር፣ ተሳሳት፣ የፍጹምነት እሳቤህን አሽቀንጥረህ ጣል። በስህተትና ውድቀት መሃልም ራስህን አሳድገህ ተገኝ። ተራራ በአንዴ አይወጣም፣ ግንቡም በሰዓታት አልተገነባም። ዝነኛውና የከበረው ሰውም በአጭር ጊዜ ያንን ስፍራ አላገኘም። ሕልም ትልቅ ቢሆንም ከትንሹ መነሳት፣ ከታች ማንሳት፣ ከውጥኑ መስራትና መገንባት ይኖርብሃል። የራዕይ ስፋት የማይደረስ፣ የማይጨበጥ፣ የማይነካ ሊመስል ቢችልም የሚደረሰው ግን በምትደጋግመው ትንሽ እርምጃ ነው። ከባድ ልማዶች ለማቆም የሚያስቸግሩት በትንሹ ተጀምረው የራሳቸው የተለየና የገዘፈ ገጽ መገንባት ስለቻሉ ነው። የጥቃቅኖች ክምችት ግዙፍ ግብ ጋር ያደርሳል። ትልቁን ሐሳብህን በጥቃቅንና በተሻሉ ገንቢ እይታዎች በደገፍክ ቁጥር ሐሳብህ ሐሳብ ብቻ ሳይሆን በቀላሉ ተግባራዊና ተፈጻሚ ይሆናል።
አዎ ጀግናዬ፣ ከስር ተነስ፣ ከታች ጀምር። በቅድሚያ መሰረቱን ጣል፣ ሰባብረው፣ በትነው፣ አሳንሰው፣ በየምዕራፉ በየደረጃው ከፋፍለው። ቀላል፣ ግልጽ፣ ሳቢና አርኪ በሚባል የአዲስ ልማድ ግንባታ መርህ ወደ ግብህ የሚያቀርቡህን ወሳኝ እርምጃዎች ውሰድ። ትልቁን ራዕይህን፣ ትልቁን ውጥንህን በትናንሹ ግልጽና ተጨባጭ በማድረግ አሳንሰው፣ ለትግበራም አቅልለው። አንባቢና አዋቂ የሚያደርግህ አንድን መጽሐፍ በአንዴ አንብበህ መጨረስህ ሳይሆን በማስተዋል ተረድተኸው መጨረስህ ነው። ዋናው ጉዳይ የንባብህ ፍጥነት ሳይሆን የንባብህ ይዘት፣ ጭብጥና ቁም ነገር ነው። ብዙዎች ትልቅ ነገር ለማሰብ ተቸግረው አያውቁም። ዋናው ችግራቸው ትልቁን ሐሳባቸውን በትንሽ እርምጃ ለመጀመር ፍቃደኛ አለመሆናቸው ነው። የትኛውንም አስደናቂና አስደማሚ ሐሳብ፣ እቅድና ግብ ሊኖርህ ይችላል። ታች ወርደህ ከስር ከመሰረቱ ካልጀመርከው ግን እርሱ በራሱ እጅ እግር የለውምና ከምንም ተነስቶ በራሱ እውን ሊሆን አይችልም። አዎ፣ ትንሿ እርምጃ ብታሳፍርህም፣ ከሰው በታች እንደሆንክ ብታስገምትህም፣ መጠቋቆሚያ ብታደርግህም፣ ነገር ግን ዳግም ቀና የምታደርግህና ክብርን የምታላብስህ እርሷ በጅማሬዋ ትንሽ የተባለችው ወሳኟ እርምጃ ነች። ብዙዎች በአንዴ ትልቁን እርምጃ ለመራመድ ሲጠባበቁ ትንሿንም ሳይራመዱ ይረፍድባቸዋል። የምትጠብቀው ጊዜ በምንም አጋጣሚ ትክክለኛውን የእርምጃ ጊዜህን አያመጣልህም። ትንሿን እርምጃ ስለመረጥክ የሚቀርብህ ነገር ቢኖር በአንዴ ትልቅ ስፍራ የመድረስ ምኞትህ ብቻ ነው። በሂደቱ በማመን ስትጀምር ጥራት ላይ ታተኩራለህ። የጥራትህ ጥርቅም ላማረ ውጤት ያበቃሃል፣ ከግብህ ጫፍ ያደርስሃል፣ ከራዕይ አፋፍ ያበቃሃል፣ ለህልምህ እውንነት ያደርስሃል። ትልቅ ቦታ መድረስ ከፈለግ ከትንሿ ለመነሳት ፍጹም አትሳቀቅ። ጅማሬ ከባድና ለዘለፋ ያጋለጠ ቢሆንም ለመነሳትህና ለትልቁ ስፍራ ለመድረስህ ከምንም በላይ ወሳኝ ነውና በድፍረት ከማድረግ ወደ ኋላ አትበል። ጥሩ ሕይወት ይበልጥ ጥሩ ይሆን ዘንድ አንዳንድ መጥፎ ፈታኝ ቀናትን ይፈልጋል። የተሳካ አስደሳች ሕይወት የምርም ደስታን ይፈጥር ዘንድ ከባድ የውድቀትና የማጣት ጊዜያትን ይፈልጋል። ተማሪው በሚገባ አጥንቶ፣ ሰራተኛው ጠንክሮ ሰርቶ፣ ስፖርተኛውም ስልጠናውን በሚገባ ተከታትሎ በስተመጨረሻ ሊያገኝ የሚችለው ውጤት ነው። ከውጤቱ እስኪደርስ ስንቴ እንደወደቀ፣ ስንት መጥፎ ቀናትን እንዳለፈ፣ ስንት እንቅልፍ አልባ ምሽቶችን፣ ምን ያህል ጊዜን ያለ እረፍት እንዳሳለፈ የሚያውቀው እርሱ ብቻ ነው። በበዛው ፈተና ጠንካሮች ይፈጠራሉ። ጠንካሮችም የማያቋርጠው እድገት ባለቤት ይሆናሉ። ከባዱ የህይወት መንገድህ ምንድን ነው? በጣም የሚያስጨንቅህ ሁኔታ ምንድን ነው? ስለ እርሱ ምን ማድረግ ትችላለህ? ምንስ አላደረግክም? የምር ነገ ስታወራው የሚያኮራህን ተግባር እየፈጸምክ ስለመሆንህ እርግጠኛ ሁን። አዎ ጀግናዬ፣ እድገትህን ቀጥል። ዕለት ዕለት መሻሻልህን ግፋበት። በየጊዜው ለራስህ ያለህን ቦታ ጨምር። የግል ፍቅርህን ጨምር። በየቀኑ የምር መኖርህን ቀጥል። ትናንትን ደጋግመህ በማሰብ አትመልሰውም። ከልክ በላይ ስለ እርሱ በመጨነቅ ነገን አታቀርበውም። የትኞቹም የሕይወታችን ቀናት በእኛ ላይ የሚመሰረቱ እንጂ ብቻቸውን የሚያስገኙልን ነገር የለም። እስከ ዛሬ ያልተዘጋጀህበት የለውጥ አጋጣሚ ምንም አይጠቅምህም። አስቀድመህ ያልተማርከው ሙያ ዛሬውኑ ሕይወትህን ሊቀይር አይችልም። ዛሬን ከልብ መኖርን የመሰለ ምን አለ? አሁን ውስጥ ተገኝቶ አሁንን እንደመኖር ምን ውድ ነገር ይኖራል? ምንም። ሁሉም በየዘርፉ ይሮጣል። ነገር ግን በሩጫው ምክንያት የሚያጣውን የሕይወት ጣዕም አያውቅም። ሁሉም በማይጨበጥ አጉል ምኞት ተጠምዷል። ነገር ግን ሕይወት ማለት አሁን ያለበት ጊዜ መሆኑን ረስቶታል። ብዙ ሰው ደስታውን በጉዞ መጨረሻ ሊያጣጥም ይፈልጋል። ነገር ግን ደስታ በእያንዳንዱ የጉዞ ቅጽበታት ውስጥ መኖሩን ዘንግቶታል። አዎ፣ ብክነትህን ቀንስ፣ ውጤት አልባውን ጥረትህን ገታ አድርገው። ለመኖር የፈጠንክ ሁን። በእያንዳንዷ የሕይወት አጋጣሚ ውስጥ ተገኝ። በቻልከው መጠን ምንም የሚያመልጥህ ዛሬ አይኖር። ሳትኖረው ያለፈ ጊዜ እንዳይኖር አድርግ። ያመንከውን ትኖራለህና ስለ ዛሬ ያለህን አመለካከትና እምነት አስተካክል። የእውነት በሕይወትህ ደስታን የፈለግክበትን ጊዜ አስታውስ። የምር የሕይወትህ ጥራት ያሳሰበህን ለውጥና እድገት ዋና አጀንዳህ የሆነበትን ጊዜ አስታውስ። ስሜቱ ምን ይመስል ነበር? ፈተናው እንዴት ነበር? በእነዚህ ጥያቄዎች የምርም ሕይወት እውነተኛውን ትርጉም ወደምታገኝበት ስፍራ ትመራሃለች። ምንም ደጋግመህ ብትይዘው፣ ምንም እንኳን በላይ በላይ ቢጨመርልህ የትኛውም ምድራዊ ነገር ሊያረካ እንደማይችል ትገነዘባለህ። በመንፈሳዊነት ውስጥ ራስህን አሳርፍ። ከፈጣሪ ጋር ትርጉም ባለው የእድገት መንገድ ተመላለስ። እብደት ከአስተሳሰብ ውሱንነት ጋር ብቻ የሚገናኝ ጉዳይ አይደለም። አብዛኛው የዓለማችን ሰው እብደቱን ባለማወቁ ሙሉ በሙሉ የሚያስብና እንዳላበደ ያምናል። እውነታው ግን እያንዳንዱ ሰው ይብዛም ይነስም በየጊዜው በእብደት ውስጥ ያልፋል። ምንነቱ በማይታወቅ የአስተሳሰብ ውልብታ ይመታል። በቅጡ እንኳን ሊረዳው ሊገልጸው የማይችለው ሁኔታ ውስጥ ራሱን ያገኛል። ማድረግ ያለበትን ነገር ሳያደርግ መጠበቅ የሌለበትን ውጤት በጉጉት ይጠብቃል። አንድ ከአንዱ ደረጃ ወደ ሌላኛው ደረጃ የማለፉ ጉዳይ አጠራጣሪ የሆነ ተማሪ ስሙን ከስቃዮቹ ተርታ ሲፈልግ ብንመለከት ከእርሱ የባሰ እብድና ግራ የተጋባ ሰው እንደሌለ እናስባለን። ነገር ግን የብዙዎቻችን ሕይወት ከእርሱ የተለየ አይደለም። የማይመጥነንን ውጤት በመጠበቅ ዕድሜ ዘመናችንን የምንፈጅ ሰዎች ጥቂቶች አይደለንም። አዎ ጀግናዬ፣ ከእብደት ውጣ። ራስህን እያወቅህ ራስህን አታስጨንቅ። በገዛ ፍቃድህ ራስህን ጫና ውስጥ አትክተት። ያልዘራኸውን ለማጨድ፣ ያልተከልከውን ለመቁረጥና ያንተ ያልሆነውን ለመብላት አትሯሯጥ። ሰጥቶ የመቀበልን ምድራዊ ሕግ አክብር። ታግሎ የማሸነፍን መርህ ተከተል። ዋጋ ከፍሎ ለውጤት የመብቃትን ሕግ ፈጽም። ለአንተ ሲሆን የሚቀየር ምድራዊ አሰራር የለም። የምርም ጥበብ እንደታደለው፣ ማስተዋል እንደተሰጠው፣ ልቡም ብርሃንን እንደተሞላ ሰው የምታስብ ከሆነ በምንም መንገድ ቁጭ ብለህ በሰዎች ላብ ማትረፍን የምታስብ፣ ያለ ስራ ሙገሳን የምትጠብቅ፣ በጥፋት አድናቆትን የምትመኝ ሰው አትሆንም። ዛሬ ያለ ስራ ብትደነቅ ነገ በስራ እንደምትዋረድ አስታውስ። አዎ፣ ዘወትር ተመሳሳይ ተግባር እየፈጸምክ የተለየ ውጤት መጠበቅ አቁም። ሁሌም አንድ ቦታ እየተገኘ የህልምህን መሳካት አትመኝ። ራስህን አሳንሰህ እየተመለከትክ ሰዎች ከፍ እንዲያደርጉ አትጠብቅ። ዓለም በልብህ የያዝከውን፣ በአእምሮህ የሚመላለሰውን፣ በእምነትህ የሚታየውንና በልማድህ የሚገለጠውን ያንኑ እንደምትሰጥህ እወቅ። የቤቱ ዋነኛ ችግር ራሱ ሆኖ፣ ለውድቀቱና ስህተቱ ተጠያቂው ራሱ ሆኖ፣ ደስታ ለማጣቱ ምክንያት ራሱ ሆኖ ሳለ ለራሱ ቤት መፍትሄ ፍለጋ ሀገሩን እንደሚያስስ፣ ለውድቀቱ ለስህተቱና ለወረደ ሕይወቱ ውጫዊ አካል እንደሚወቅስና ለደስታው ብሎ ራሱን አደጋ ላይ እንደሚጥል ሰው በእብድነት ጎዳና ላይ እየተመላለሰ ያለ ሰው አለን? በፍጹም። እብድነትህን አቁምና ራስህን ተረዳ። የዓለምን አሰራር ተገንዘብ። የምድርን ሕግ እወቅ። ኃላፊነትን በአግባቡ ስትወጣ የሚገባህ ነገር በእጅ እንደሚገባ እመን። በሰዓቱ ውስጥ ደስ ይለዋል፣ ይቦርቃል፣ ጮቤ ይረግጣል፣ ወዲያውም ይረካል። ነገር ግን ከጊዜ በኋላ ያንን ደስታ፣ ቡረቃና እርካታ መልሶ አያገኘውም። ያስፈነጠዘው ነገር ሲጠፋ ፈንጠዝያውም ደስታውም አብሮ ይጠፋል። ይህ ስሜት ከ social media ይገኛል፣ ቲቪ ከመመልከት ይገኛል፣ ጣፋጭ ምግቦችን ከመመገብ፣ በአጋጣሚ ያማረንን ነገር ግን አላስፈላጊ ነገርን በመግዛት ይመጣል። በወቅቱ ስናደርገው ደስ ሊለን ይችላል። ከጊዜ በኋላ ግን የቁጭትና ጥፋተኝነት ስሜት ውስጥ ሊከተን ይችላል። እያንዳንዷን የህይወት ቅጽበቶች ማጣጣም ተገቢ ሆኖ ጊዜያዊ ፈንጠዝያ በሚሰጡ ተግባሮች ግን መገደብ የለብንም። የረጅም ጊዜ እቅድ ያለው ሰው በፍጹም በቅጽበታዊ ደስታና ፈጣን እርካታ የሚታለል አይነት ሰው አይደለም። ባለራዕይ ከሆንክ በጥቃቅን ጊዜያዊ ነገሮች መርካት አቁም። ወዲያው አስደስተው በኋላ እንደ ጉም ተነው የሚጠፉ ክንውኖችን አትውደድ። ራስህን እያሳጣ፣ ማንነትህን እያወረደ፣ ስሜትህን እየረበሸ የሚጠቅምህ ቅጽበታዊ ደስታ እንደሌለ እወቅ። አዎ ጀግናዬ፣ ለፈጣኑ እርካታ ገደብ አበጅለት። በቅጽበታዊ ደስታ መታለል አቁም። በሰዓቱ ላማረህ፣ በጊዜው ለተመቸ ሁሉ ከመክፈል ተቆጠብ። የሚመራ ወቅታዊ ምላሽ ሳይሆን ዘላቂውና ሚዛናዊ እይታ እንደሆነ ተገንዘብ። ለፈጣን እርካታ የሚሸነፉና ወዲያው እጅ የሚሰጡ ሰዎች በቀላሉ ሱሰኛ ይሆናሉ። በአጭር ጊዜ ንብረታቸውን ያጣሉ። በየሰዓቱ ተለዋዋጭ ስሜትን ያሳያሉ። ትዕግስትና ጽናት የተባለ ነገር አይወዱም። ለመጪው ጊዜያቸው መዘጋጀት ላይ ትልቅ ክፍተት ይታይባቸዋል። እቅዱን አይፈልጉትም። በየትኛውም መንገድ ሐሳባቸው ለዶፓሚናቸው የሚሆነውን ጊዜያዊ አነቃቂና አስደሳች ነገር ማድረግ ነው። ራስህን በራስህ አስረህ ማስቀረት ካልፈለግ ጊዜያዊ ደስታን የሚሰጡን ተግባሮች ገድብ። ከቻልክ ዋና ወሳኝና አስፈላጊ ተግባሮችን ከፈጸምክ በኋላ እንደ ሽልማትና ማበረታቻ ብቻ ተጠቀማቸው። ያማረው ፍሬ ዛሬ ተተክሎ ዛሬ የሚበቅል አይደለም። ይልቅ ወቅቱን ጠብቆ በጊዜው የሚያፈራው ነው። አዎ፣ ለጊዜው ራስህን የጠቀምክ መስሎ ራስህን አትጉዳ። በሰዓቱ ራስህን የደገፍክ መስሎ በጊዜያዊ ሽልማት ራስህን አስረህ ከረጅሙ ወሳኝ የህይወት ጉዞ አታስቀረው። በሰው እጅ ላይ ያየኸውን ሁሉ እየተመኘህና እያደረግከው የትም አትደርስም። በራስህ እቅድ ካልተመራህ የሰዎች እቅድ አስፈጻሚ መሆንህ እንደማይቀር እወቅ። አንተን ለጊዜያዊ ደስታ ትንሽዬ ጉርሻ ሲሰጡ፣ እነርሱ ግን በአንተ ልፋትና ትጋት የራሳቸውን ቤተ መንግሥት ገንብተው ያስመለክቱሃል። ራስህ ከዜሮ ጀምረህ ወደ ከፍታው ለመጓዝ ድፍረትና ጽናትን ስላጣህ በጊዜያዊ ብልጭልጭ ለሚያታልሉ ሰዎች እንደ ባሪያ ስታገለግል ትገኛለህ። ፍላጎትህን ገድብ። ለጊዜያዊ ደስታ ከፈጣኑ እርካታ በላይ ሙሉ ሕይወትህ በደስታና እርካታ እንዲሞላ ጨክን። መረር ያለ ውሳኔን ራስህ ላይ ወስን፣ እርምጃም ውሰድ። ቢያምርህም በፈጣን እርካታ ላለመሸነፍ ሞክር። ለመደሰት መብት እንዳለ ብታውቅም ሰዎች በአንተ እስኪደሰቱና እስኪረኩ መጠበቅህ አደጋ ውስጥ ይከትሃል። የሌሎችን ትኩረት ካላገኘ፣ አድናቆት ካልጎረፈልህ፣ ማበረታቻ ካልተሰጠ፣ በራስህ ሥራ መርካትና መደሰት ካልቻልክ የምትጠብቀው ውጫዊ ትኩረትም እንደማይመጣ እወቅ። ራሱ ላይ የማያተኩር ሰው በፍጹም የሌሎችን ትኩረት መሳብ አይችልም። እንዳጠፋህ ወይም እንዳለማህ፣ ጀብድ እንደፈጸምክ ወይም የወረደ ሥራ እንደሠራህ የሚዳኝህ ውጫዊ ጫናና ግፊት ሳይሆን የገዛ ሕሊናህ ነው። ስለምትኖረው ሕይወት፣ ስለመጣህበት ስፍራ፣ ስለምትሰራው ሥራ አንድም ቀን ግድ ሳይኖረው ከዚህ በፊትም ሳያውቅ ማንም ሰው በእያንዳንዱ አሁናዊ እንቅስቃሴ ላይ አስተያየት የመስጠት መብት የለውም። ያመንክበትን ለማድረግ የምትሾመውም ሆነ የምትባረረው፣ የሰዎችን ትኩረት ሳብክ አልሳብክ፣ አድናቂ አፈራህ አላፈራህ፣ ደጋፊ ኖረህ አልኖረህ፣ ሁሉም ነገር አንተ ለራስህ ከምትሰጠው ማረጋገጫ በኋላ የሚመጣ ነው። አዎ ጀግናዬ፣ ደስታ ያንተ ነው። እርካታ ያንተ ነው። መነሻውም ሆነ መዳረሻው አንተ ነህ። የገዛ ነፍስህ ነች። አንተ የውጭውን አድናቆት ስትፈልግ ነፍስህ ፍቅርን ተጠምታለች፣ ሰላምን ትሻለች፣ ነፃነትን ትፈልጋለች። ያለምንም ውጫዊ ጫና በራሷ መደሰትና መርካትን ትፈልጋለች። ነፍስህ በራሷ ሰላም ስታገኝ፣ ስትረጋጋ፣ ከአምላኳ ስትገናኝ ትልቅ የመሰለ የሰዎች ትኩረትና ጭብጨባ ዋጋ አይኖረውም። ሰዎች ቢያደንቁ፣ ቢወዱ፣ ቢያበረታቱ መልካም ነው። የጠበቅከውን ያክል ምላሽ ባታገኝ፣ ድጋፍ ባይኖር፣ ሽልማቱ ባይኖር፣ እገዛው ቢቀር እንኳን ለራስህ ድጋፍና ብርታት መሆን ይኖርብሃል። ለስሜትህ የምትጠነቀቅ፣ ከውድቀትህ ራስህን የምትጠብቅ ከሆንክ የጠለቀውን ትስስር ከራስህ ጋር እንጂ ከውጫዊው ተጽዕኖ ጋር አታደርግም። አዎ፣ እላፊ የምትጠብቃቸው ሰዎችም ሆኑ ውጫዊ ማበረታቻዎች የቀሩ ዕለት ልብህን ይሰብሩታል። የሰዎችን ማረጋገጫ እየጠበቅክ የራስህን ሕይወት በነፃነት መኖር አትችልም። እያንዳንዱን እርምጃህን እያሳወቅክ፣ ግልጽ እያደረግክ፣ ከሰዎችም ጥሩ ምላሽ እየጠበቅክ መጓዝ መንገድህን እንቅፋት ያበዛበታል። ትኩረት ለመሳብ ብለህ ራስህን ለማስረዳት ጊዜ አታጥፋ። አንተን የሚፈልጉ ሰዎች ቀድሞውኑ ጠየቅካቸውም አልጠየቅካቸውም ወደ አንተ መምጣታቸው አይቀርም። የደስታህ ማረጋገጫ ለአንተ እንጂ ለእነርሱ አይሰራም። ራስህ በእንቅስቃሴዎች ሳትደሰት፣ የምትሰራው ስራ፣ የምታደርገው ነገር ስሜት ሳይሰጥ ደስታውንም ሆነ ስሜቱን ከሌሎች ለማግኘት አትድከም። አንተን ያላረካህ ነገር ማንንም አያረካም። በራስህ እርምጃ ተደሰት። በሂደቱ ሐሴት አድርግ። የቀረው በጊዜው እንዲመጣ ፍቀድ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። አንድ በስሜቱ ያልበሰለ ሰው ሁሌም አንድን ከባድ ስራ ለመስራት የሚያነቃቃውን ነገር ይፈልጋል። አንድ በስሜቱ የበሰለ ሰው ደግሞ ከባዱን ስራ ሺህ ጊዜ ለመስራት ዲሲፕሊን ይፈልጋል። ልዩነታቸው ግልጽ ነው። መነቃቃት አንድን ከባድ ስራ ሊያስጨርስ ይችላል። ነገር ግን በፍጹም እንደ ዲሲፕሊን ሺህ ከባባድ ስራዎችን ሊያስጨርሰን አይችልም። በስሜት የበሰለ ሰው የስሜቱ ገዢ እንጂ የስሜቱ ተገዢ አይደለም። ማድረግ ያለበትን የሚወስኑለት ሁኔታዎች ሳይሆኑ ራሱ ነው። እያንዳንዱ ውሳኔው ከስሜት በላይ ወጥነት ባላቸው የማይቋረጡ እንቅስቃሴዎች ስለመቃኘታቸው እርግጠኛ ይሆናል። መነቃቃት አስፈላጊ ነው። ሁሌም ከባድ ነገር በመጣ ቁጥር ግን አነቃቂ ነገር መፈለግ ሚዛናዊ እምነት አይደለም። ከውጭ ከሚመጣው ማነቃቂያ በላይ ከውስጥ የሚገፋን የተለየ ስሜት ያስፈልገናል። አስተውሉ። ሁሉም ተጽዕኖ ፈጣሪ ሰው ተጽዕኖውን መፍጠር የቻለው በየቀኑ የሚያነቃቃው ነገር ስላለውና ስሜቱ ስለማይረበሽ ይመስላችኋል? እያንዳንዱ ስኬት ላይ የደረሰ ሰው ስኬታማ የሆነው ስሜቱን እየተከተለ ሲደክም እያረፈ፣ ሲደብረው ስራውን እየዘለለና ራሱን በጊዜያዊ ምቾት እያታለለ ይመስላችኋል? በፍጹም አይደለም። አዎ፣ በምንም ነገር ላይ ጣሪያ ለመንካት በቅድሚያ በስሜት ብሰሉ። የትኛውንም የህይወት ከፍታ ለመቆናጠጥ አስቀድማችሁ እንዴት የስሜታችሁ ገዢ እንደምትሆኑ እወቁ። ለመጣው ሰው ሁሉ እየታዘዛችሁ የምትገነቡት ዲሲፕሊን የለም። ላያችሁትና ለሰማችሁት ሁሉ ምላሽ በመስጠት የምታመጡት ለውጥ የለም።
ብልህ ሰው የትኛውንም ተግባር ከማከናወኑ በፊት ከዓላማው ጋር ስለመሄዱ ይመረምራል። በሳል ሰው ለተጠየቀው ጥያቄ የእሺታ መልስ ከመስጠቱ በፊት ጥያቄውን ባይቀበል ስለሚያጣው ነገር በጥልቀት ያጠናል። እናንተ በጭፍኑ መነዳት ስታቆሙ የሚነዳችሁ ሰው አይኖርም። ራሳችሁን መግዛት ስትችሉ የሚገዛችሁ ውጫዊም ሆነ ውስጣዊ ስሜት አይኖርም። ሕይወታችሁን በሂደት የሚቀይረውን፣ የተሻለ ሰው የሚያደርጋችሁን፣ በራስ መተማመናችሁን የሚገነባውን ከባዱን ነገር ሺህ ጊዜ ለማድረግ የሚያስፈልጋችሁ መነቃቃት ሳይሆን ራስን መግዛት ወይም ዲሲፕሊን ነው። አዎ ጀግናዬ፣ በስሜት እንደበሰልክ ለማረጋገጥ ይህን አንድ ጥያቄ ብቻ መልስ። ጠቃሚ እንደሆነ እያወቅክ፣ ሕይወትህን እንደሚቀይረው እያመንክ፣ ከባድ ስለመሰለ ብቻ ሳታደርገው የቀረው ተግባር ምንድን ነው? በእርግጥም በስሜት የበሰልክ ከሆንክ ትኩረትህ የተግባሩ ክብደት ወይም ቅለት ሳይሆን የሚያመጣው ለውጥ ይሆናል። ስራውን ለመጀመር የምትወስነው ከሚሰማህ ጊዜያዊ ስሜት በመነሳት ሳይሆን በስተመጨረሻ ከምታገኘው ውጤት አንጻር ይሆናል። ቆመህ ሕይወት እስክትሰራ አትጠብቅ። ለዓመታት ቀላል ተግባራትን እየደጋገምክ ዋጋ ቢስ የወረደ ሕይወት አትኑር። ደፋርና ስሜቱን የሚገዛ ብርቱ ሰው ካልሆንክ እንዲሁ እያሳበብክና እያለቀስክ ታረጃለህ እንጂ ምንም የምታመጣው ለውጥ አይኖርም። ቆፍጠን ብለህ ተንቀሳቀስ። ጥርስህን ነክሰህ ለከባዱ የሕይወት ፈተና ተዘጋጅ። በጊዜያዊ ብልጭልጭ ነገር አትሸወድ። ራዕይህን እውን የሚያደርግልህንና ያመንክበትን ዓላማ ከዳር የሚያደርስልህን የማይናወጥ ዲሲፕሊን መገንባት ላይ አተኩር። ብዙ የሚባል፣ ምናልባትም መጨረሻው የማይታወቅ፣ ተቆጥሮ የማያልቅ፣ ለሌሎች አካፍለህ የማትጨርሰው ንብረት፣ ገንዘብ፣ ዝናና ሀብት ሊኖርህ ይችላል። ይህ ሁሉ ግን ነፃነትህን የሚቀማ፣ ሕይወትህን የሚገድበው፣ ፍላጎትህን የሚያቅበው ከሆነና ዘውትር በእስር ቤት ውስጥ የሚያስቀምጥህ ከሆነ ትርፉ ምንድን ነው? ይህን አለኝ፣ ይሄ የኔ ነው፣ ከኔ የተሻለ ሀብታም የለም ብሎ ለማውራት ብቻ ከሆነ ምንም እንደማይጨምርልህ አስተውል። በተሻለ መጠን ያለህ ነገር ሁሉ ነፃነትህን እንዲያጎናጽፍህ ለማድረግ ሞክር። ነፃነትህ የመጨረሻው የአሸናፊነትህ ጥግ ነው። ችግሮችህን ማለፍ መቻልህ የማንነትህ መለኪያ ነው። ከእንቅፋቶችህ በላይ እንደሆንክ ማሳየትህ በእርግጥም ድል አድራጊነትህ ነው። ሁሉን ቢኖርህና ነፃነትህ ቢቀማ እየኖርኩ ነው፣ ሕይወቴን እያጣጣምኩ ነው የማለት ደረጃ ላይ ለመድረስ መቸገር አይቀርም። አዎ ጀግናዬ፣ ነፃነትህ ይልቃልና ታገልለት፣ ተፋለምለት፣ ዋጋ ክፈልለት። መስዋዕት ማድረግ ያለብህን ነገር በጊዜ መስዋዕት አድርገው። እግዚአብሔርም የሰውን ልጅ ፈጠረው፣ እርሱን እንዲያመልክ ግን አላስገደደውም። የፈለገውን፣ የወደደውን፣ የመረጠውን ያመልክ ዘንድ ነፃ ፍቃድ ሰጠው። ምክንያቱም እርሱ የማስገደድ ሳይሆን የነፃነት አምላክ ነውና ነው። ማንም አምላኩን ፈልጎ የማግኘት ነፃ ፍቃድ አለው። በሕይወቱም ማንም ባሻው መንገድ በሚችለው አቅጣጫ በወደደው ዘርፍ ለነፃነቱ መፋለም ይችላል። የምትፈልገውን ሕይወት ለመፍጠር ብቸኛው ሊታገልልህና ሊፋለምልህ የሚችለው አንተ ራስህ ብቻ ነህ። ለነፃነትህ ስትል የቻልከውን ብቻ ሳይሆን ከምትችለው በላይ የመታገል ግዴታ ውስጥ ልትገባ እንደምትችል አስተውል። አዎ፣ ነፃነት ፍቃድ ቢሆንም ከሁለንተናው ነፃነትና በፈለጉት መንገድ ከመኖር ጀርባ ግን የማያሻማ እረፍት አልባ ትግል አለ። የጊዜ፣ የቦታና የገንዘብ ነፃነትህን ለማምጣት መደበኛው የአኗኗር ዘይቤ በቂ አይደለም። እስክታሸንፍ፣ ራስህን ነፃ እስክታወጣ፣ ለሰዎች መትረፍ እስክትችል የአምላክህን ድንቅ ሥራ በተግባር እስክትመሰክር የምትቆምበት ምክንያት አይኖርም። አሰሳህም የሚጀምረው አእምሮህን ነፃ በማውጣት፣ የአመለካከት እስራትህን በመፍታት፣ ገደቦችህን በማለፍና አስከፊው ታሪክህን በይቅርታ በመሻር ነው። በእጅህ ላይ የያዝከውን ብርቅየውን ስጦታህን ማንም እንዲሰጥ አትጠብቅ። ከሰውነትህ ጋር ከተሰጡ ውድ ስጦታዎች ጋር የታደለ እርሱ ራስን ነፃ የማድረግ ስጦታ ነውና በሙሉ አቅምህ ተጠቀመው። ራስህን ነፃ አውጣ። ለሌሎች ነፃነትም ምክንያት ሁን። ሕግ በሌለበት ገደብ አልባ ነፃነት ይነግሳል። ገደብ በሌለው ነፃነትም ነፃነት በራሱ የለውጥና የእድገት ጸር ሆኖ ይገኛል። ነፃነትን የሚጠላ ሰው የለም። እንደፈለጉት መኖር፣ የፈለጉትን ነገር በፈለጉት ጊዜ ማድረግ፣ ለጊዜያዊ ደስታ ራስን መስጠት፣ ሁሌም መሳቅ፣ መጫወት፣ ቀላል ስራ መስራት ቢሆንልን የሁላችንም ምኞት ነው። ነገር ግን ምኞት ሁሉ አይጠቅምም። በሰዓቱ የሚያስደስት በሙሉ ሕይወትን አይቀይርም። ነፃነትም እንዲሁ ለጊዜው ደስታ ይሰጥ ይሆናል እንጂ እሴት ወይም value ያለው ሕይወት ለመኖር አያስችልም። ለራስህ ስርዓት ካላበጀህ ለውድቀትና ለብክነት ራስህን እያዘጋጀህ ነው። ስርዓት ወይም system ሳይኖር ይህ ነው የሚባል ውጤት አይኖርም። በዚህም ጊዜ ነፃነት የተመሳሳይ ሕይወት እስር ውስጥ ይከታል። አዎ ጀግናዬ፣ ነፃነትህ እስኬት ነው። ለራስህ ነፃ ፍቃድ የምትሰጠው፣ ሕይወትህን የምታራምደው፣ ባሰኘ መንገድ ሕይወትህን የምትመራው እስኬት ነው። ለራስህ የምትሰጠው የበዛው ነፃነትህ ለሚበጅህ ስኬት ያበቃ ይሆን? ራስን መውደድ መገለጫው ራስን ነፃ በማድረግ ሳይሆን በተቃራኒው ራስን በመግዛትና ለራስ ፍላጎቶች ገደብ በማበጀት ነው። ቀላል ሕይወት መኖር ነፃ በመሆን ውስጥ ነው። ስርዓት የሌለውና በሕግ የማይመራ ነፃነት ግን ከቀላሉ ይልቅ እያደር ለከባድና ሸክሙን መቋቋም ለማንችለው ሕይወት አሳልፎ ይሰጠናል። እንደፈለግክ መኖር ትችላለህ። ፈታ ብትን ማለት ያንተ ምርጫ ነው። ነገር ግን ከዛስ በኋላ ምን ይመጣል? ስኬት፣ ደስታ፣ ክብር ወይስ ውድቀት፣ ዋጋ ቢስነትና ሐዘን? አዎ፣ ነፃነትህን ገድበው፣ ራስህን የምትመራበት ሕግ አስቀምጥ። በነዱህ አትነዳ፣ ያማረህን ሁሉ አታድርግ። እንዳሰኘህ በዘፈቀደ አትኑር። ለውጤት የሚያበቃህን ስርዓት አበጅ። ዛሬ ለሚያበቃ ደስታ ቀሪ ዘመንህን አሳልፈህ አትስጥ። የምትፈልገውን ውጤት ለማምጣት የማይጠቅሙህን ጥቃቅን ስራዎች እየሰራህ፣ በየጊዜው ትኩረትህን በማይሆኑ ጉዳዮች ላይ እየበተንክ፣ ስኬትን እየፈለግክ ነገር ግን ስኬታማ የማያደርግህን ተግባር እየፈጸምክ ሕይወትህ ወደፊት ፈቀቅ ትል ዘንድ አትመኝ። ውጤታማ የሚያደርግህ ስርዓት ዘርጋ፣ በእርሱም ለመመራት የቻልከውን ሁሉ አድርግ። በበዛው ነፃነትህ ዘው ብለህ ወደ ስራ ትግባ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።